ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ በዛሬው ልዩ ጉዳያችን ወቅታዊና የሀገራችንን ቀጣይ የማህበረ ፖለቲካ ሁነት አመላካች ነጥቦችን እየተነተንን እንቆያለን። ቢቢሲ የአማርኛው ክፍል በዛሬው ዕለት በማህበራዊ ትስስር ገጹ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ ስለመሆኑ አሶሺየትድ ፕሬስን ጠቅሶ ዘግቧል። ዘገባው እስካሁን በመንግስት በኩል ማረጋገጫም ሆነ ማስተባበያ ያልተሰጠበት ቢሆንም አሶሺየትድ ፕሬስ መረጃውን አገኘሁ ያለው ማንነታቸው ካልተጠቀሰና ከጠቅላይ ሚኒስትሩ ጋር ተወያዩ ከተባሉ የዲያስፖራ አባላት ጋር መሆኑ አነጋጋሪ አድርጎታል። ስለ መረጃው ምንም ተባለ ምን በሀገር ውስጥም ቢሆን የሀገራዊ ምክክር ኮሚሽን ስለማቋቋም መስፈርት ወጥቶ የእጩዎች ጥቆማ እንዲደረግ ሚዲያዎች ሲቀሰቅሱ መክረማቸው የቢቢሲን ዘገባ ለእውነት የቀረበ ያስመስለዋል። በዚህ የኮሚሽኖች አመራረጥ ላይ ይታይ የነበረው የሀሳብ ፍጭትና ቡራቡራዊ የአስተያየት መብዛት የጋራ ተጽዕኖ ፈጣሪዎች በጋራ ስለማጣታችንና በእርቅና ድርድር ጉዳይ ላይ ስላለን የተንሸዋረረ እይታ አመለካች ነው እየተባለ ይገኛል። ክቡራንና ክቡራት፣ በዛሬው የማህበረ ፖለቲካ ምልከታችን በእነዚህ ሁለት መሰረታዊ ጉዳዮች ላይ አጭር ቆይታ ይኖረናል። በዛሬው ዕለት የሚኒስትሮች ምክር ቤት ያሳለፈው የአስቸኳይ ጊዜ አዋጅ የመነሳት ውሳኔም ለሕዝብ ተወካዮች ምክር ቤት መላኩ የሚነግረን ነገር ይኖራል። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ ከአዲስ ምንጭ። ዓለማችን ዛሬ የደረሰችበትን ሁለንተናዊ መገለጫ የቀረጹ ተጽዕኖ ፈጣሪዎች አሏት። በሳይንስና ቴክኖሎጂ፣ በሕክምና፣ በፍልስፍና፣ በስነ ጽሑፍ፣ በወታደራዊ ሳይንስ ረቂቅ ስልቶች፣ በሃይማኖት አስተምህሮች፣ በፖለቲካ ወዘተ የዓለማችን አይነተኛ ልሂቃን የፈጠሯቸው ተጽዕኖች ዘመን ተሻግረው ይኖራሉ፣ በአክብሮት ይጠቀሳሉ። ልሂቃኑ የተገኙባቸው አገራት ዜጎች ደግሞ በኩራት ከአንገታቸው ቀና ብለው ይሄዳሉ። ለልጆቻቸው አርአያነቱን እንዲከተሉ የሚመክሩት ብሔራዊ ጀግና አላቸውና። ሁሉም ሕዝብ የየራሱ ተጽዕኖ ፈጣሪዎች አሉት። ወደ ቻይና ብንሄድ በወታደራዊ ስልት እውቀቱ፣ በጽሑፎቹና መሬት ጠብ በማይሉ ምክሮቹ የሚያወድሱት ሳንትዙ አላቸው። ጀርመናውያን እነ ኢማኑኤል ካንት፣ እነ ካርል ማርክስ ማለትም በኮሚኒዝሙ ዘመን የምናስታውሰው ኢኮኖሚስቱ፣ ጋዜጠኛውና የታሪክ ተመራማሪው እንዲሁም ፈላስፋው ማለት ነው። ናይጄሪያም ምጥቁ ጸሐፊና ገጣሚ፣ ዓለም አቀፍ የሥነ ጽሑፍ ተሸላሚው፣ በነገራችን ላይ በ2007 የ International Prize 2007 Man of the Year ተሸላሚ ነበር ፕሮፌሰር ቺኑዋ አቼቤ። ጃማይካውያንም ማርከስ ጋርቬይ ያላቸው። ማርከስ ጋርቬይን ኢትዮጵያውያንም በደንብ ያውቁታል፣ ኢትዮጵያን በማወደስ ይታወቃልና። ማርከስ ጋርቬይ ለጃማይካውያን ብቻ ሳይሆን ለዓለም ጥቁሮች በተምሳሌትነቱ የሚወሳ ተጽዕኖ ፈጣሪ ነው። ሁሉም ተጽዕኖ ፈጣሪ አለው። ከላይ የጠቃቀስናቸው የተለያየ መስክ ልሂቃን በየህዝቦቻቸው ውስጥ በአብዛኛው ሁሉም የሚስማሙባቸው ተጽዕኖ ፈጣሪዎቻቸው ናቸው። ወደ ሀገራችን ሁኔታ ስንመለስ ግን ይህ የሁሉም ሰው ቅቡል ተጽዕኖ ፈጣሪ ማን ይሆን? ትላንት፣ ዛሬ ወይም ነገ ስንል የምንደርስበት አንድ ታላቅ እውነት አለ። በእርግጥ በሁሉም ዘርፍ ለማለት በሚያስችል መልኩ እምቅ ችሎታና እውቀት ያላቸው፣ ትሩፋታቸው ከአገራችን አልፎ ለዓለም የበቃ፣ በየዘመናቱ እየተከሰቱና እየኖሩ ያሉ አሁንም የሚኖሩ ከዋክብት አሉ። ነገር ግን እነዚህ ከዋክብቶች የሁላችንም ናቸውን? ይህ ነው መጠየቅ ያለበት ጥያቄ። የረዥሙና ገናናው ዘመን የስልጣኔ አሻራ የሚያመለክተንም ይህንኑ ሀቅ ነው። ከዋክብቱን እንዳናያቸው፣ ከበረከቶቻቸው እንዳንቋደስና ለትውልዱ በኩራት እነሆ እንዳንላቸው ግን በራሳችን ላይ ያጠርነው የብረት አጥር አለ ይባላል። ይኸውም በተዛባ ሁኔታ ጉዳዩን ወደ ሕዝብ የተለያየ ማህበረ መሰረት ያላቸው ክፍሎች በመመንዘር መተንተንና የእኛ፣ የእነሱ፣ የዚያ፣ የዚህ የሚባሉ አገላለጾችን በስፋት የመጠቀም አደገኛ አገላለጽ ነው። እነዚህ የአንዲት አገር ብሔራዊ ጀግኖችና ተምሳሌታዊ ልሂቃን በፖለቲካው፣ በእውቀት ተማከሉ፣ በስነ ጽሑፉ ወዘተ በአንድ የማህበረሰብ ክፍል ሲሞገሱ፣ በተመሳሳይ ጊዜ ሌላው ወገን አብጠልጥሎ የማይጨርሳቸው መሆኑ ይህንኑ የሚያመላክተን ነው። እንደ አጋጣሚ ይሁን እድል ለመበየን አስቸጋሪ በሆነ ሁኔታ አልፎ አልፎ አብዛኛው ሕዝብ ይሁነኝ ብሎ የተቀበላቸው ተጽዕኖ ፈጣሪዎች ሲገኙም ሕይወታቸው የዛፍ ላይ እንቅልፍ የተባለው አይነት ነው። ከእውቀታቸውና ከልምዳቸው ተምረን ለልጆቻችን ተምሳሌታዊ ስብዕናን ከማመላከት ይልቅ ጥቂት አፍራሽ አስተሳሰብ የተጣባቸውን ጀግና አምካኞች እየተከተልን በለሙ የአገራችን የበጎ ራዕይ ማሳ ላይ ዘሩ እየሳሳ አረሙ እየበዛ ነው። ሊያሳስበንና ሊያስጨንቀን ለመፍትሄውም በጋራ ለመቆም ምክንያት ሊሆነን ይገባል የሚባለውም ለዚሁ ነው። ተፈጥሯዊ ነውና ዘር ባለበት ሁሉ አረም አይጠፋም። መታገል ያለብን ግን እንደ ሀገር እንደ ኢትዮጵያውያን ዘሩ እንዳይሳሳ አረሙ እንዳይበዛ ብቻ ነው። ይኸው ከቅርብ ዓመታት ወዲህ የሚያጋጥመን የዜጎች መፈናቀል፣ የለየለት የጥላቻ ቅስቀሳና ያንን ተከትሎ የሚከሰት ግጭትና የንጹሐን እልቂት፣ የሕፃናት ሰቆቃ፣ የእናቶች እንባ፣ የአባቶች መከፋት፣ ድህነቱና ሁለንተናዊ ምስቅልቅሉ ከራሳችን አብራክ የወጡ ልሂቃኖቻችንን የሚሉንን ቆም ብለን ካላዳመጥን ወዴት ወዴት? ስለዚህ ወደ ገደል የሚመሩንን ጥቃቅን የልዩነት አላባዎች መምዘዛችንን አቁመን ሁላችንንም አሸናፊ የሚያደርገንን የመደማመጥ መንገድ ልንከተል ይገባል ማለት ነው። ይህም በዛሬ ማህበረ ፖለቲካ ምልከታችን ልናበክርበት ወደምንፈልገው ሰላም ረፍዶበታል የማይባልበት እሳቤ በቀጥታ እንገባለን። ለዚህ መነሻችን እንዲሆን አንዲትን ሀገር በምሳሌነት እናነሳለን። ኮሎምቢያ ትባላለች። ኮሎምቢያ ለ52 ዓመታት ያህል ማለቂያ የለሽ በነበረ የእርስ በርስ ጦርነት ስትታመስ ኖራለች። ለመስማት የሚሰቀጥጡ መከራዎችን ቀምሳለች። በግጭቱ ከሩብ ሚሊዮን በላይ ዜጎች ሕይወታቸውን በግፍ አጥተዋል። 6 ሚሊዮን ዜጎች ደግሞ ተፈናቅለዋል። ሀገሪቱ ለ52 ዓመታት ያህል መተላለቅ ላይ ነበረች። ይሁንና በፈረንጆቹ አቆጣጠር በ2009 የኮሎምቢያ መንግስትና የኮሎምቢያ አብዮታዊ ታጣቂ ኃይሎች የተሰኘው አማጺ ቡድን ወደ ሰላም ስምምነት መጡ። በዚያ ሁሉ መቋሰልና ለሚሊዮኖች መከራ የሆነ መተላለቅ በኋላ ሁለቱ ተቀናቃኝ ኃይሎች በጠረጴዛ ዙሪያ ተቀምጠው ልዩነታቸውን ይፈታሉ ተብሎ የተጠበቀበት ሁኔታ አልነበረም። ምክንያቱም 50 ዓመት በጣም ረዥምና ብዙ ምስቅልቅል ያስከተለ ነበርና። ይሁንና ለሰላም አይረፍድም እንዲሉ የውስጣቸውን በውስጣቸው ይዘው በጠረጴዛው ዙሪያ ለሰላም ተቀመጡ። የኮሎምቢያው ፕሬዝዳንት ሁዋን ማኑኤል ሳንቶስ በዚህ ወቅት በተናገሩት አንድ ተጠቃሽ ነገር ይወሳሉ። እንዲህ ብለው ነበር። ለሰላም ሁሉንም ደንቃራዎች አስወግዳለሁ፣ የትኛውንም ዓላማ እከተላለሁ። ይህ ቁርጠኝነት ደግሞ በፕሬዝዳንቱ ብቻ ሳይሆን በአማጽያኑ መሪ ቲሞሊዮን ጂሜሬዝ ቲሞንቼስ ይሏቸዋል ጭምር የተንጸባረቀ ነበረ። የቲሞንቼስን ንግግር ደግሞ እንመልከት። እንዲህ አሉ። ሀገራችን ለግማሽ ምዕት ዓመት ያህል በመከራ ማጥ ውስጥ ገብታ ስትዳክር ነበር። ዜጎቻችን ሕይወታቸው ጠፍቷል፣ አካል ጎድሏል፣ እንዲሁም በሰላም እጦት ማህበራዊ ምስቅልቅል ገጥሞናል። ከዚህ መከራ ለመውጣት በእኛ በኩል የሚጠበቅብንን ሁሉ ለማድረግ ወደ ኋላ አንልም። በሕዝባችን ላይ የደረሰው የዓመታት መከራና ስቃይም በእኛ በኩል ስለሆነው ድርጅቴን ወክዬ ይቅርታ ጠይቃለሁ። የእነዚህ ሁለት ተቀናቃኝ ኃይሎች አቋም በንግግር ብቻ ሳይሆን በቀጣዮቹ ጊዜያት በወሰዷቸው ቁርጠኛ የሰላም እርምጃዎችም ታይተዋል። ሂደቱ እንዳይሳካ የውጭ ኃይሎች የተለያዩ ጫናዎችን የፈጠሩ ቢሆንም ቁልፉ ነገር በባለ ሀገሮቹ እጅ ውስጥ ስለነበር ውጤቱ ወደ መልካምነት መጓዝ ጀመረ። በወቅቱ የተባበሩት መንግስታት ዋና ጸሐፊ ባንኪሙን የቪየትናሙን ጦርነት አላስፈላጊነት በመተቸት የሚታወቁትና በኋላ ላይ የአሜሪካ የውጭ ጉዳይ መስሪያ ቤትን ሲመሩ የነበሩት ጆን ኬሪ እንዲሁም የኪውባው ፕሬዚዳንት ፊደል ካስትሮ ተገኝተው ስለ ሰላም እና የኮሎምቢያ ተቀናቃኞች በሰላም ጎዳና ላይ በመጓዝ በሁለቱም ወገን ስለሚጠብቀው ቁርጠኝነት ብዙ አሉ። ሰላምና ስምምነት በአንድ ወገን ተነሳሽነትና ፍላጎት እንደማይመጣ ሁሉ ያለፉ ጉዳዮችና ጉዳቶች ያለመግባባቶች መኖራቸው ለሰላም ረፍዷል የሚያስብል እንዳልሆነ በዚያ ተሞክሮ በግልጽ ታይቷል። በተለይ በፈረንጆቹ አቆጣጠር ከ1985 እስከ 2013 ከሴናተርነት እስከ የፕሬዝደንታዊ ውድድር ተፋላሚ ከጆርጅ ደብሊው ቡሽ ጋር በ2004 እንደ አውሮፓ አቆጣጠር ማለት ነው የነበሩት ጆን ኬሪ ለሁነቱ የወትዋችነት ፈረንጆቹ lobby ማለትም የማሳመን ፖለቲካዊ ሳይንስ ሚና ተጫውተዋል ይባልላቸዋል። በዚህ ክንውን ውስጥ ሶስት ነገሮችን መመልከቱ ለሀገራችን ነባራዊ ሁኔታ ጠቃሚ ጎን ይኖረዋል ብለን እናምናለን። የመጀመሪያው በጎ ነገር የሰላም ስምምነቱ ጽንሰ ሐሳብ የመነጨው ከውስጥ እንጂ ሌሎች ጭነውባቸው አልነበረም። ተቀናቃኞቹ የልሂቃኖቻቸውን የሰላም ጥሪ በአክብሮት ተቀበሉ። ከዚያ በኋላ ነበር የውጭ ኃይሎቹ በፊርማ ስነ ስርዓቱ ላይ ለመገኘት መሽቀዳደም የያዙት። ይህን ሁኔታ ያስተዋሉት የኮሎምቢያው ፕሬዚዳንት ጁዋን ማኑኤል ሳንቶስ ጦርነቱ የኮሎምቢያ የነበረ ቢሆንም ሰላም መውረዱ የዓለማችንን አንድ ጦርነት ቀንሷል የሚል ውስጠ ወይራ መልእክት እንዲህ ሲሉ አስተላለፉ። "Colombia celebrates, the planet celebrates because there is one less war in the world" ነበር ያሉት። ሁለተኛውና ግራና ቀኝ የተሰለፉት ኃይሎች የቁርቁሱ መንገድና ዘመን የትኛውንም ወገን ተጠቃሚ እንደማያደርግ ተገንዝበው፣ አምነውና ተቀብለው ብዙ መንገድ መጓዛቸው ነው። የ52 ዓመታት ጦርነት ጠባሳ እንደ ዋዛ የሚለቅ አይደለም። የደረሱት አካላዊና መንፈሳዊ ጉዳቶች ስምምነቱ ስለተደረገ ብቻ በነው ይጠፋሉ ማለትም አልነበረም። በሂደት ህመሞችን የሚሸረሽረው፣ የሚያጠፋው፣ የሚያሽረው የመሰረት ድንጋይ መጣሉ ግን ዋናው ቁልፍ ነገር ነበር። September 27 ቀን 2016 ዓ.ም. የተዘገበው የቢቢሲ እንግሊዝኛው ክፍል ስለ ሁኔታው ሲገልጽ ቀጥሎ ያለውን ነገር አስቀምጧል። "After 50 years of war, many Colombians still are not ready to forgiveness, but hard work of building peace now lies ahead" ብሏል። ይህም ለ50 ዓመታት የተደረገው ጦርነት ብዙ ብዙ በጣም በርካታ የሆኑ ኮሎምቢያውያንን ዝግጁ አላደረጋቸውም። ሆኖም ግን የመሰረት ድንጋዩ ተጥሏል። ከዚህ በኋላ ወደፊት መጓዝ ብቻ ነው የሚል ትርጉም ያለው ነው። ብዙ ማነጻጸሪያዎችን እያነሱ መፈተሽ ቢቻልም በሶስተኝነት ደረጃ የአፈጻጸሙ መንገድ ወሳኝነት ብዙ የተደከመበትን የሰላም ስምምነት ሲቋጭ በጓሮ በር የሚከወን ሳይሆን ሕጋዊው አካል ፊት ቀርቦ የሚጸድቅና የስምምነቱ ነጥቦችም በግልጽ ሊቀመጡ የሚገባቸው መሆናቸው ነው። ኮሎምቢያ ያደረገችውም ይህንኑ ነበር። እንዲያውም ያላስፈላጊ መጓተት እንዳይፈጠር ቀጥታ ከኮንግረሱ ስለተላከበት መንገድ አንድ ዘገባ ሲያሰፍር የስምምነት ሰነዱ በአስቸኳይ ለኮንግረሱ ተልኮ እንዲጸድቅ መደረጉ ለውጤቱ ማማር የራሱን አሻራ አሳርፏል። ምንም እንኳ ብዙሃኑ ሕዝብ አንዳንድ የአማጽያኑ አመራሮች በእስር ሳይቀጡ መቅረታቸው ቢያስቆጨውም ለጦርነቱ የተሻለ መቋጫ ለመስጠት ከዚህ የሚመረጥ ጊዜና ተጨባጭ ሁኔታ ግን አልነበረም ብሏል። እነዚህ ከላይ የጠቃቀስናቸውን ነጥቦች ወደ ሀገራችን ነባራዊ ሁኔታ አምጥተን ምን ልንማርባቸው እንችላለን የሚለውን የተወሰነ ዳሰሳ ማድረግ ተገቢ እንደሆነ ያለንበት ሁኔታ የግድ ይለናል። የፍትህ መበየንና በ reconciliation የማለፍ ጉዳዮች የግድና የግድ ቢሆኑም ሰላምና እርቅ መግባባት ግን በፍጹም ወደ ጎን የሚደረጉ ጉዳዮች አይደሉም የሚሉ መከራከሪያዎች ከፖለቲካ ልሂቃን እየተሰሙ ይገኛሉ። በርካታ ሀገር ወዳድ ኢትዮጵያውያንም ጉዳዩን በጥርጣሬ ቢመለከቱትም መጨረሻው በመግባባት እንዲቆጭ ሀሳባቸውን ያቀርባሉ። እዚህ ላይ እኛ እንደ ኮሎምቢያ ከግማሽ ምዕተ ዓመት ያለፈ ጦርነት ስላላደረግን ንጽጽሩ ፍትሐዊ አይደለም የሚል መከራከሪያ ሊነሳ ይችላል። የጦርነትን ጉዳይ በዓመታት ስሌት መበየን፣ የዜጎችን ሕይወት ማጣት በቁጥር መመንዘር ወይም ግጭቶችን ተከትሎ የሚፈናቀሉ ወገኖችን ሁለንተናዊ ቀውስ በሌላ ሀገር ከተከሰተ መሰል ሁኔታ አሃዝ ጋር ሳይሆን ከሰብአዊ እሳቤና ልንጠቀምበት ከምንችለው ተግባራዊ ተሞክሮ አንጻር መፈተሹ ግን ሲመከር የኖረ እውነታ ነው። የአማጽያን እንቅስቃሴ አስመልክቶም ብዙ የተጎዳንባቸው የታሪክ ምዕራፎች አሉ። ከሰሜን ኤርትራ እስከ ምስራቅ ኦጋዴን፣ ከምዕራብ እስከ ደቡብ የተነሱ፣ የተካሄዱ፣ የደረሱና መዘዛቸው ዛሬም ድረስ ያልለቀቀን በተለይ ባለፉት 27 ዓመታት የተዘራው ብሔርተኝነትን በተዛባ ሁኔታ የመተርጎም እሳቤዎች ቀውሱ በጣም ብዙ ነው። በአግባቡ እልባት ያልሰጠናቸው ችግሮች አሉብን። የተወሰኑት የግጭት መንስኤዎች ምን ነበሩ? ምን ጉዳት አደረሱ? በአግባቡ ባለመፈታታቸው ምን አጣን? የሚለው ላይ የተለያዩ ልሂቃን ጠይቀዋል፣ ሞግተዋል፣ ይበጃል የሚሉትን ምክረ ሀሳብም አቅርበዋል። ስናጠቃልለው ግን ለሰላም አይረፍድም ብለን መነሳት እንዳለብን የሚያሳስብ ይሆናል። ይህ ሲሆን ግን በሰው ቁስል እንጨት በሚሰድ ምንግዴ አካሄድ ሳይሆን ሕዝብ እየመከረበት ቁስሎች እየጠገጉ፣ ነገሮች ከስሩ እየተመከረባቸውና ለታላቋ ሀገር ፈውስ ሲባል ሁላችንም ጥቂት ጥቂት ከሸክሙም ከህመሙም እየተጋራን እየታመምን አብረን እንድንሽር አብረን እንድንፈወስ እንዲሆንና በዚሁ አጋጣሚ ይህንኑ መልእክታችንን ከአዲስ ምንጭ ለአዲስ ምንጭ ቤተሰቦች ከአክብሮት ጋር የምናቀርበው ነው። ሰላም ለመላው የሰው ዘር ሁሉ ይሁን። ኢትዮጵያ በክብር ለዘላለም ትኑር።